በክልሉ ርዕሰ መዲና ባህር ዳር የተካሄደው የውይይት መድረክ ከክልሉ ሁሉም ወረዳዎች የተውጣጡ የህብረተሰብ ክፍሎች፣ ከፍተኛ የፌዴራልና የክልሉ የስራ ኃላፊዎች ተገኝተውበታል። በመድረኩ ላይ የመክፈቻ ንግግር ያደረጉት የክልሉ ምክትል ርዕሰ መስተዳድር አቶ ብናልፍ አንዱዓለም በሀገሪቱም ሆነ በክልሉ ባለፉት 2ና 3 ዓመታት በተከሰቱት ግጭቶች ምክንያት በህብረተሰቡ የተረጋጋ ኑሮ ላይ ችግር ፈጥረው ቆይተዋል ብለዋል።
ክልላችንም ሆነ በሀገራችን ኢትዮጵያ የተፈጠረው ግጭትና ብጥብጥ በአጭር ጊዜ ለከፍተኛ ቁሳዊ ሀብት ውድመት እና መቼም ቢሆን መልሰን የማናገኛቸውን የውድ ወገኖቻችንን ሕይወት ሲቀጥፍ አይተናልና የሰላም እጦት ከሁሉም ነገር በላይ የከፋው ችግር መሆኑን ያልተገነዘበ ሰው አለ ብሎ ለመገመት ይከብዳል።
በውይይት መድረኩ ዘላቂ ሰላም ያለውን ፋይዳ እንዲሁም ሰላምን በማስከበር የሴቶች ሚና የሚዳስሱ ሁለት የውይይት መነሻ ጽሑፎች ቀርበዋል። የውይይቱ ተሳታፊዎችም መንግስት ዘላቂ ሰላም ለማስፈን ከህዝቡ ጋር በመሆን ተከታታይ ስራዎችን መስራት አለበት ብለዋል። ለህዝብ ጥያቄም ወቅታዊ ምላሽ እንዲያገኝ መስራት እንደሚያስፈልግም ተጠቁሟል።
በሰላም ብዙ ነገር ማለት ስለሚቻል ሰላሙ አስፈላጊያችን ነው። መንግስትም ህዝብም ለሰላሙ ጥረት ማድረግ አለበት። አሁን የተጀመረው መረጋጋት ደስ የሚል ነው።
የአመራር እጦት ነው ብዬ ነው የምወስደው። የአመራር እጦት ከላይ እስከታች ስር የሰደደ ችግር ለሰላማችን መደፍረስ መንስኤ ሆኗል ነው የምለው።
በተለይም ደግሞ ለክልሉ ወጣቶች በየአካባቢያቸው የስራ ዕድል የመፍጠር ጉዳይ ዘላቂ ሰላም ለማረጋገጥ ወሳኝ በመሆኑ ወጣቶችን ተጠቃሚ የማድረግ ጉዳይ የተለየ ትኩረት ሊሰጠው እንደሚገባም በውይይቱ ተነስቷል። በቀጣይም በክልሉ አሁን ላይ ያለውን ሰላም ዘላቂ ለማድረግ ሁሉም ዜጋ የበኩሉን ድርሻ ሊወጣ እንደሚገባና መንግስትም የህዝቡን ሰላምና ደህንነት በማረጋገጥ በኩል በትኩረት መስራት እንዳለበት ተገልጿል። ለኢቲቪ ይሄነው ዋጋቸው ከባህር ዳር።